በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 እየተባልክ የምትመሰገን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ሆይ፣ ይህንን ሕዝብ በዚህ ቅዱስ ስፍራ ስለሰበሰብከው ለዘላለም ባለ ክብርና ምስጋና እናመሰግንሃለን። የዚህ ታላቅ ደብር አስተዳዳሪ መላከ ሰላም መምህር አይነ ኩሉ፣ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የትንሣኤ ዘጉባኤ ማተሚያ ቤት ዋና ኃላፊ ርዕሰ ደብር መምህር መሐሪ፣ አባቶቼ ካህናት፣ ሊቃውንተ ቤተክርስቲያን፣ ወንድሞቼ ዲያቆናት፣ እንዲሁም በዛሬ ዕለት ጋብቻችሁን የፈጸማችሁ ሙሽሮች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋና ደም ለመካፈል እዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁም በኃያሉ በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። መዋልና ማሳደር የባህሪ ጥበቡ የሆነለት የሰራዊት ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በሐዋርያት ጉባኤ መካከል የተገኘች ወላዲት አምላክ ድንግል ማርያም በጉባኤያችን መካከል ትገኝልን። እንደ እግዚአብሔር ቅዱስ ፈቃድ ለጥቂት ደቂቃ ከኔ ጋር እንማማራለን። እኔን አቁሞ እናንተን አስቀምጦ እግዚአብሔር መንፈስ ቅዱስ ያስተምረን ዘንድ የእሱ ቅዱስ ፈቃድ ይሆንልን። የምንማማርበት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 6 ከቁጥር 48 ላይ የሕይወት እንጀራ እኔ ነኝ በሚል ቃል ይሆናል። እኔ ነኝ ሲል የሚያምርበት፣ በባህሪው እኔነት ያለበት አምላካችን እግዚአብሔር ስሙ የተመሰገነ ይሁንና በዚህ ትምህርት ውስጥ ታላቁ ሊቅ ቅዱስ ያሬድ እንዲሁም ግጻዌውን የሰሩልን ሊቃውንት ተባብረው አባቶቻችን ካህናት የቅዱስ ያሬድ የመንፈስ ቅዱስ ልጆች ሌሊቱን ሙሉ ሲያዜሙ ሲዘምሩ ካደሩትና በቅዳሴያችን ላይ ከተነበበው የወንጌል ክፍል እንማማራለን ማለት ነው። ለሁላችንም እግዚአብሔር አምላክ አስተዋይ ልቦና ያድለን። ወደዚህ የወንጌል ክፍል ከመሄዳችን በፊት ስለ ወንጌሉ ራሱ መረዳት ያለብን ነገር አለ። ምዕመናን፣ የዮሐንስ ወንጌል ከሌሎቹ ወንጌላውያን በተለየ መልኩ የተለየ የአጻጻፍ ስልት አለው። በረከቱ ይደርብንና ዮሐንስ ወንጌላዊ ሶስቱ ወንጌላውያን ተአምራታዊ በሆነ መልኩ የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገር ሲናገሩ፣ ዮሐንስ ወንጌላዊ ግን በቀዳማዊነቱ ጀምሮ ረቂቅ ስለሆኑ ምስጢራት በወንጌሉ ጽፎልናል። እጅግ የሚገርማችሁ በሶስቱ ወንጌላውያን የማናገኛቸው አበይት ምስጢራት በዮሐንስ ወንጌል ላይ አለ። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ 33 ዓመት ከ3 ወር ቆይቷል። ከቃሉ ጋር ናችሁ። 33 ዓመት ከ3 ወር መቆየቱን ራሱ የምናውቀው በዮሐንስ ወንጌል አጻጻፍ ነው። ምክንያቱም ዮሐንስ ወንጌላዊ ኢየሱስ በዚህ ዓለም ሳለ አራት ፋሲካዎችን እንዳከበረ በብቸኝነት የጻፈልን ዮሐንስ ወንጌላዊ ነው። እንዴት ካላችሁኝ እነዚህ አራቱን ፋሲካዎች ክርስቶስ ያከበረው በ30 ዓመቱ ከተጠመቀ በኋላ ነው። በ30 ዓመቱ ተጠመቀና በአራተኛው ፋሲካ አራተኛውን ፋሲካ አክብሮ በአራተኛው ፋሲካ ስጋውና ደሙን ለደቀ መዛሙርቱ አካፍሎ መስዋዕት እንደሆነና እንደተሰዋ በቀራንዮ መስቀል ላይ እንደተሰቀለ ዮሐንስ ወንጌላዊ ነው የጻፈልን። እሱ ብቻ አይደለም። ዮሐንስ ወንጌላዊ አንድን ታምር ሌሎች ወንጌላውያን ሲጽፉ ከተአምሩ ጀርባ ያለውን ምስጢር ይጽፍልናል። ለምሳሌ ማቴዎስ፣ ማርቆስ እና ሉቃስ ኢየሱስ የሞተ ሰው እንዳነሳ ሲጽፉልን፣ ዮሐንስ ወንጌላዊ ግን ሙት ከማንሳቱ ባሻገር ኢየሱስ ትንሣኤና ሕይወት መሆኑን ይመሰክርልናል በዮሐንስ ወንጌል 11። እሱ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 14 ዛሬ የተነበበው የዮሐንስ ወንጌል ምዕራፍ 6 ከቁጥር 40 ጀምሮ ያለውን ታሪክ ማቴዎስ በሰፊ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስትና ዓሣ አበርክቶ ማብላቱን ሲጽፍ፣ ዮሐንስ ግን ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሏል ኢየሱስ ብሎ ጻፈልን። አሁን ምስጢሩን ልብ ብላችሁ ተመለከቱ። በዮሐንስ ወንጌልና በማቴዎስ ወንጌል መካከል ካለው ልዩነት መሰረት ተነስተን ስናይ በማቴዎስ ወንጌል ላይ ኢየሱስ ክርስቶስ ከዮሐንስ መጥምቅ ያነሱ ደቀ መዛሙርት ነበሩት። ዮሐንስ መጥምቅ ብዙ ደቀ መዛሙርት ነበሩት። ልብ ብላችሁ ስሙ። ከኢየሱስ ይልቅ ዮሐንስ መጥምቅ ደቀ መዛሙርት ይበዙለት ነበር። ነገር ግን በማቴዎስ ወንጌል ምዕራፍ 14 እንደተነገረን ልክ ዮሐንስ መጥምቅ እንደተገደለ የዮሐንስ መጥምቅ ደቀ መዛሙርት ጌታችን መድኃኒታችን ኢየሱስ ክርስቶስን ተከተሉት። እሱን በተከተሉ ሰዓት ኢየሱስ ለመጀመሪያ ጊዜ ብዙ ሰው አስተማረ። ከቃሉ ጋር ናችሁ ምዕመናን? ለመጀመሪያ ጊዜ ክርስቶስ ብዙ ሰው ያስተማረው መጥምቀ መለኮት ቅዱስ ዮሐንስ የተገደለ ዕለት ነው። ያንን ሕዝብ አየና አዘነላቸው። ቀኑን ሙሉ አስተማራቸው። በለመለመ ስፍራ አስቀመጣቸውና ህብስቱንና ዓሣውን አበርክቶ አበላቸው፣ አጠጣቸው ብሎ ማቴዎስ ወንጌላዊ ጻፈልን። ዮሐንስ ግን ስለሚበላውና ስለሚጠጣው ክርስቶስ ስላበረከተው ነገር ሳይሆን ከሰማይ የወረደ የሕይወት እንጀራ አንዴ በልተነው ዳግም ራብ የማያስርብ፣ ክብርና ምስጋና ለእርሱ ይሁንለት። አንዴ ጠጥተነው ለዘላለም ጥማችንን የሚቆርጥ መጠጥ ኢየሱስ ክርስቶስ ነው። እልል በላችሁ አመስግኑት ምዕመናን። አንዴ ተበልቶ የማያስርብ፣ አንዴ ተጠጥቶ የማያስጠማ እሱ እንደሆነ ዮሐንስ ወንጌላዊ ነገረን። ስለዚህ የዮሐንስ ወንጌል አጻጻፍ በራሱ እንደ ሌሎች ወንጌላውያን አይደለም። ሌሎች ወንጌላውያን ያየንባቸውን ክፍተቶች ዮሐንስ ወንጌላዊ ሞልቶ አጽንቶ አጠንክሮ ጽፎልናል። በረከቱ ይደርብን። አሜን በሉ። በረከቱ ይደርብን። ታዲያ በዚህ በዮሐንስ ወንጌል ምዕራፍ 6 ጌታችን መድኃኒታችን ኢየሱስ ክርስቶስ ካበላ ካጠጣ በኋላ የተናገራቸው ቁልፍ ነገሮች አሉ። በነገራችን ላይ ኢየሱስ በዚህ ዓለም ሳለ በሰባት ነገሮች እኔ ነኝ ብሎ ስለ ራሱ ነግሮናል። እነዚህ ሰባቱ እኔዎችንም የምናገኘው በዮሐንስ ወንጌል ነው፣ በሶስት ወንጌላውያን አይደለም። በዮሐንስ ወንጌል ላይ ክርስቶስ ሰባት ጊዜ እኔ የሕይወት እንጀራ ነኝ፣ እኔ መንገድና ሕይወት ነኝ እንዲህ እያለ ቁልፍ የሆኑ ቃላትን አስቀምጦልናል። ታዲያ የዮሐንስ ወንጌል ምዕራፍ 6 አጻጻፍ ስልቱ ራሱ የዮሐንስን መሞት አስመልክቶ የተጀመረ ነው። ክርስቶስ ህብስት አበርክቶ አበላቸው፣ አጠጣቸው። ካበላ ካጠጣ በኋላ ለቀሩ ደቀ መዛሙርት እንዲህ እያለ ይነግራቸው ነበር። እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ ሲል በዙሪያው የነበሩ ሰዎች ሁሉ አጉረመረሙ፣ ደነገጡ። ምን ማለት ነው? እኛ የምናውቀው የማርያም ልጅ አይደለምን? እንዴት ከሰማይ የወረድኩ ነኝ ይላል? እንዴትስ ከአብ ጋር ራሱን ያስተካክላል? ብለው አንጎራጎሩ ይለናል ወንጌላዊ ዮሐንስ። በዚህ ጊዜ ለምን የሕይወት እንጀራ ነኝ ስላልኩ ታጉረመርማላችሁ አለ። አሁን በአይሁድ ጥያቄ ውስጥ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ አይሞትም፣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል የሚለው ቃል ለአይሁድ ራስ ምታት ሆኖባቸዋል። እንብላው ብንልስ አንዱ ሰው ለስንት ይበቃናል ይሉ ነበር። ከቃሉ ጋር ናችሁ። እንደ ብንበላውስ እንዴት ይሆንልናል? ብንካፈለውስ እንዴት ይደርሰናል? ደግሞ የምናውቀው በእጃችን ተወልዶ ያደገው እርሱ አይደለም። ሎቱ ስብሐት ምዕመናን፣ ፍጹም ሰው ብቻ አድርገው ያስቡት ስለነበር በክርስቶስ ላይ አንጎራጎሩ። እሱ ግን አንድ ታሪክ አስታወሳቸው። ልክ አባቶቻቸው እንዳንጎራጎሩት በኦሪት ዘኍልቍ ምዕራፍ 11 ጀምሮ ያለውን ታሪክ አስታውሶ አባቶቻችሁ በምድረ በዳ መና በሉ ግን ሞቱ አላቸው። ግን ምን አሉ ምዕመናን? አይሰማም። ግን ምን አሉ? አባቶቻችሁ መና በሉ፣ ያም መና ከሰማይ የወረደ ነው። እነሱ በልተው ግን ሞቱ። ከሰማይ ወርዶ ተበልቶ ተጠጥቶ ሞትን የማያሳይ መብል ኢየሱስ ክርስቶስ ነው። ክብርና ምስጋና ለእሱ ይሁንለት። እኔ ግን አባቶቻችሁ እንደበሉት አይነት መና አይደለሁም አላቸው። እንደው የኦሪት ዘኍልቍን ሐሳብ አንስተን በጣም በጥቂት ደቂቃ እንያ። እስራኤላውያን ከግብፅ ባርነት ሲወጡ ልብሳቸው፣ ማረፊያቸው፣ መጠለያቸው ደግሞ መብል መጠጣቸው ራሱ እግዚአብሔር እንደሚሆን ቃል ገብቶላቸው ነበር። እስራኤላውያን ከግብፅ ምድር ከወጡ ጊዜ ጀምሮ የበዘበዙትን የግብፅን ገንዘብ ሲጨርሱ አንድ ነገር ተፈጠረ። መና የሚበሉበት ስፍራ ሲደርሱ እስራኤላውያን አጉረመረሙ። እኛ የግብፅ ሽንኩርት ይሻለን ነበር፣ የግብፅ ምስር ይሻለን ነበር። ምዕመናን፣ የግብፅን ምስር የሚናፍቁ ሰዎች አሉ። በኃጢአት የተመላለስንበት ያኛውን ዘመን፣ የድሮውን ከንቱ ዘመን። ለዚህ ነው መዝሙረኛው ዳዊት በክፉ ሰዎች አትቅኑ ይላል። ምዕመናን፣ ክፉ ሰዎች ላይ የምንቀናለን። አንዳንዴ ክርስቲያን ባልሆን ኖሮ፣ በክርስትና ሕይወት ባልመላለስ ኖሮ ኃጢአት እሰራ ነበር፣ እንደፈለግኩ እሆን ነበር፣ እበድል ነበር፣ እሰርቅ ነበር፣ በዝሙት እሆን ነበር እያልን አንዳንዴ የግብፅን ሽንኩርት እንናፍቃለን። ከእንደዚህ አይነት የምኞት መቃብር እግዚአብሔር አምላክ በቸርነቱ ያላቀን። ያለንበትን ሕይወት እንድንወድ እግዚአብሔር በቸርነቱ ይርዳን። ክርስትና ያለንበትን ሕይወት አምነን ተቀብለን የምንኖርበት ሕይወት ነው። ክርስትና የጣፈጠ የመስቀል ሕይወት ነው። ክርስትና ክርስቶስ የተሸከመውን የሚመስል መስቀል መሸከም ነው። ክርስትና ሞቱን በሚመስል ሞት ከክርስቶስ ጋር በመሞት በመቀበር፣ ከክርስቶስ ጋር ደግሞ ትንሣኤውን በሚመስል ትንሣኤ መነሳት እንጂ የድሎትና የምቾት ሕይወት አይደለም። ምዕመናን፣ ምን አይታችሁ ተከተላችሁት? የሚበላ የሚጠጣውን ነው? ምን አይታችሁ ተከተላችሁት? ታምር መስራቱን ነው? ማልበሱን ነው? ገንዘብ መስጠቱን ነው? ወይስ ራሱን የሚበላ የሚጠጣ መስዋዕት አድርጎ ማቅረቡን? አሁን ምርጫው የእናንተ ነው። እስራኤላውያን ግን እግዚአብሔር ምን ያበላናል ብለው አጉረመረሙ። ያኔ ሙሴ 600,000 ሰው አለኝ አለ። ስንት ሺህ ሰው አለኝ ምዕመናን? አይሰማም። ስንት ሺህ ሰው አለኝ? 600,000 ሰው አለኝ። እነዚህን 600 ሺዎች ምን ታበላለህ ብሎ እግዚአብሔርን ጠየቀ። እግዚአብሔር ለሙሴ እንዲህ አለው፣ የኔ እጅ አጭር ናትን? ከቃሉ ጋር ናችሁ? የእግዚአብሔር እጅ አጭር ነው ምዕመናን? የኔ እጅ አጭር ነው ወይ? አበላቸዋለሁ፣ አጠጣቸዋለሁ። እንደውም ቀን እየቆጠርኩ ስጋ አላበላቸውም፣ ሁሌ ከወር እስከ ወር አበላቸዋለሁ አለ። ያን ጊዜ ሙሴ በሰውኛ የእግዚአብሔርን አነጋገር ለካና እንዲህ የሚል ቃል ተናገረ። ጌታ ሆይ፣ ይህንን 600,000 ሰው ለማብላት ስንት በሬ ይበቃናል? ይህንን 600,000 ሰው ለማብላት የባህር ዓሣ እንዴት ይሰበሰብልናል? አለ። ሙሴ አንተ እንደምታስበው አይደለም አለና እግዚአብሔር መና ከሰማይ አወረደላቸው። ክብርና ምስጋና ለእሱ ይሁንለት። መናውን አገኙ። አሁን መናው ከወረደበት ቀን ጀምረን እንቁጠር። ሰኞ ዕለት መናው ሲወርድ እስራኤላውያን ወጡና ሰበሰቡ። መናው በእያንዳንዱ ሰው ልክ ነው የሚመጣው። መናው የዕለት እንጀራ ነው። ከቃሉ ጋር ናችሁ? መናው የምን እንጀራ ነው? የዕለት እንጀራ ነው። ያንን መና ማስተረፍም አይቻልም። ያንን መና ትርፍ መውሰድም አይቻልም። በቁጥራቸው ልክ እንደ ልባቸው ይመጣል። እስራኤል ግን በጣም ስጋን ስለወደዱ፣ ምዕመናን፣ የሚታየውን ነገር ስለወደዱ፣ ነገስ ማን ያበላናል ብለው ስለተጠራጠሩ ሁለት ሶስት ስጋ ከነጎሞሩ እየወሰዱ ወደ ቤታቸው አስገቡና በምኞት ተቃጥለው ስለነበር ያንን ስጋ እየበሉ እያለ በጥርሳቸው ውስጥ ተበላሸባቸው። ከ600,000 ትርፍ የወሰዱት በዛ ተቀበሩ፣ ሞቱ። በእስራኤል መካከል መቅሰፍት ወደቀ። ለምን? ይሄ የመና ሕግ ነው። ከቃሉ ጋር ናችሁ? The principle of manna የሚባል አንድ ትምህርት አለ። ሁልጊዜ እግዚአብሔር የዕለት እንጀራ እንድንጠይቀው ይፈልጋል። በአዲስ ኪዳን እንኳን ስትጸልዩ አባታችን ሆይ በሉ አለና የዕለት እንጀራችንን ስጠን። እስኪ በሉ፣ የምን እንጀራችንን ስጠን? ሁልጊዜ ዕለት ዕለት እግዚአብሔርን መጋቢ እንደሆነ አምነን እንድንጠይቀው ይፈልጋል። ነገ ማን ያበላኛል ብለን እንዳንጨነቅ ዕለት ዕለት እንጀራ እንድንጠይቀው እግዚአብሔር ይፈልጋል። እነሱ ግን ነገ እንጀራ ስጠን ብሎ ከመጠየቅ ዛሬ የተሰጣቸውን ትርፍ ሰበሰቡ። የሰበሰቡ አልበሉ። ምዕመናን፣ በከንቱ ሰበሰቡ ይላል መጽሐፍ ቅዱስ። በምኞት ሰበሰቡ፣ ግን አልጠቀማቸውም። በሉ፣ ተበላሸባቸው፣ ቀሰፋቸው፣ ገደላቸው፣ ሞቱ። ምክንያቱም ያ መና የዕለት እንጀራ ብቻ ነው። ነገ ያስርባል፣ ነገ ያስጠማል፣ ነገም አብሉኝ፣ ነገም አጠጡኝ ያሰኛል። ያንን ምግብ በልተው ሞቱ። በማግስቱ ግን እግዚአብሔር መሐሪ ነውና እንደገና የዕለት መና ወረደላቸው። እያለ እያለ ዓርብ ዕለት ደረሰ። ከቃሉ ጋር ናችሁ? ምን ዕለት ደረሰ? ዓርብ ዕለት ደረሰ። ዓርብ ዕለት መና ወረደ።
አሁን እስራኤላውያን ደነገጡ። ቀድሞ እንዲህ የሚል ሕግ ሰጥቷቸዋል። በሰንበት ምንም አይነት ስራ እንዳትሰሩ ተብሏል። እንግዲህ ዛሬ ዓርብ ነው፣ ጌታ ሆይ ነገ ቀዳሚት ሰንበት ናት። ስለዚህ ነገ ወጥተን የማንለቅም ከሆነ ዛሬ ለነገ ብለን ከያዝን ደግሞ ይበላሽብናል። እንዲያው ምን እናድርግ ብለው ለሙሴ ሲጠይቁት ሙሴ እግዚአብሔርን ጠየቀና አንድ መልስ ተመለሰለት። የዓርቡ መና ለነገም ይበቃል አላቸው። ክብርና ምስጋና ለአምላካችን ይሁን። ዓርብ ዕለት የሚወርደው አይበላሽም። ዓርብ ዕለት የሚወርደው መና ሌላ መለወጥ የለበትም። ዓርብ ዕለት የሚወርደው መና ምዕመናን ከተበላ በኋላ አያስርብም። ስለዚህ በደንብ የዓርቡን መና ያዙት አላቸው። ምክንያቱም ነገ ማረፊያ ሰንበት ናትና በሰንበት ደግሞ ስራ አይሰራም። ስራ ባይሰራም መብል ይበላል። ዓርብ ዕለት ደግሞ ብዙ እንዳይሰበስቡ ተጨንቀው ነበር። እግዚአብሔር ግን የዓርቡ መና ይበቃችኋል አለ። የሚያወራው የሚነግራቸው ዓርብ ዕለት ስለሚወርደው በእያንዳንዳቸው ቁጥር ስለመጣው ስለሚጠፋ መና ሳይሆን ከሰማይ የወረደ የአብ አካላዊ ቃል የድንግል ማርያም ልጅ ኢየሱስ ክርስቶስ በዓርብ ዕለት ተሰቅሎ የሚያበላን መና የሚያጠጣን ያ የሕይወት ውሃ የማያስርብ የማያስጠማ ነው። ክብርና ምስጋና ለአምላካችን ይሁን። አንዴ በልተነው የሚያሳርፍ ነው። ለሰንበት ቀን የሚያደርስ ነው። የሚያውል የሚያሳድር ነው። ያንን መና ትበላላችሁ ሲል የዓርቡ መና አይለወጥም። የዓርቡ መና አይበላሽም። የዓርቡ መና አይቀየርም። ያ የዓርብ መና የተባለው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስም አጠራሩ ይሁንለት። ታዲያ እስራኤላውያን በዛ በሐጺሮት ለማለፍ ያንን ስፍራ የምኞት መቃብር አሉት ይለናል መጽሐፍ ቅዱስ። ወገኖቼ ብዙ የተቀበርንበት የምኞት መቃብር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ህብስቱን አበርክቶ ካበላቸው በኋላ አንድ ጥያቄ ጠይቋቸዋል። ስለምን ተከተላችሁኝ? ስለበላችሁ ስለጠጣችሁ ነው የተከተላችሁኝ? ምዕመናን ዛሬ ወደ ቤተ ክርስቲያን ለምን መጣችሁ? የስጋ ጉዳይ ለመጠየቅ ነው። ጌታ ሆይ ትዳር ስጠኝ፣ ጌታ ሆይ ሀብት ስጠኝ፣ ገንዘብ ስጠኝ እንዲህም ብትሉ እኮ ጥፋተኛ አይደላችሁም። ነገር ግን የሚበልጠውን ፈልጉ ምዕመናን። የሚበልጠው የማይጠፋው ነው። የሚበልጠው የከበረው ነው። የሚበልጠው የዘላለም ሕይወት የሚገኝበት ነው። እርሱን ስትፈልጉ ሌላው ሁሉ ይሟላል፣ ሌላው ሁሉ ይሳካል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደንብ ደግሞ ደጋግሞ የነገራቸው ነገር አባቶቻችሁ በበረሃ ሳሉ መና በሉ፣ ያ መና ግን ገደላቸው፣ ሞቱ። እኔን ብትበሉ ደሜን ብትጠጡ ግን የዘላለም ሕይወት ይሆንላችኋል አለ። ምዕመናን የቱ ጋ ነው ታዲያ ክርስቶስ ራሱን የተወደደ መስዋዕት አድርጎ እንዲቀበሉ የሚያደርጋቸው ካልን ከምዕራፍ 6 ጀምረን 7 ምዕራፎችን አልፈን በዮሐንስ ወንጌል ምዕራፍ 13 ላይ አንድ ታሪክ እናገኛለን። ያ ታሪክ የመጨረሻው ፋሲካ ይባላል። የምን ፋሲካ አልኳችሁ? አይሰማም። የምን ፋሲካ? ይኸው ምዕመናን ክርስቶስን ማዕከል አድርገው ሐዋርያት ክርስቶስን ከበውት አንድ ነገር ተፈጸመ። አይን አይኑን ይመለከቱት ነበር። ለዚህ ነው ዛሬ ዝማሪያችን ራሱ ከመዝሙረ ዳዊት ተውጣቶ ሲነገረን የሁሉ አይን አንተን ተስፋ ያደርጋል። ማንን ተስፋ ያደርጋል? አይኖቻችን ጌታ ሆይ አንተን ተስፋ ያደርጋል ያለውን አስበው ሊቃውንት በዛሬው ዕለት ይሄ ወንጌል ሲነበብ ከዳዊቱ የወጣው ዝማሬ አይነ ኩሉ ነፍስ ይሴፎ ኪያከ፣ ጌታ ሆይ አንተን ተስፋ ያደርጋል አይኖቻችን። የኛ አይን ብቻ እኮ አይደለም፣ የፍጥረቱ አይን ሁሉ ማንን ተስፋ ያደርጋል? ምዕመናን እግዚአብሔርን ተስፋ ያደርጋል። እኛ ስጠን ብለን እንለምናለን፣ ይሰጠናል። በምድር ያለው ፍጥረት ሁሉ የሚበላውን ግን ማን ያዘጋጅለታል? አይሰማም። ማን ያዘጋጅለታል? እግዚአብሔር ያዘጋጅለታል። ለወፎች እንኳን ሳይቀር ይራራላቸዋል። እንዲበሉ እንዲጠጡ ያደርጋቸዋል። እኛ ራሱ ወፎችን አይተን እንድንጽናና ያደርገናል። ምዕመናን ወፎችን ያበላ እኛን ያስርበናልን? ወፎችን ያጠጣ እኛን ያስጠማናል ብለን እንድናስብ ምሕረቱን እንድናውቅ እግዚአብሔር ያደርገናል። ታዲያ ሐዋርያት በፋሲካ ቁጭ ብለው ጌታን ከበውት አይን አይኑን እያዩ ብድግ አለና ህብስቱን ቆርሶ ወይኑን ቀድቶ እንኩ ብሎ ሰጣቸው። ምስጢሩ ዓርብ ዕለት ሊፈጸም አንድ ቀን አስቀድሞ እንዴት መቁረብ እንዳለባቸው፣ በምን መቁረብ እንዳለባቸው ምስጢሩን ሰርቶ አሳያቸው። ይሄ ኪዳን የዘላለም የአዲስ ኪዳን የደም ኪዳን ይባላል አላቸው። ያንን ወንጌል ስታነቡ በዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ እንዲህ የሚል ቃል አለ። ልብ ብላችሁ ስሙ። ከቃሉ ጋር ናችሁ። እንዲህ ይላል ቃሉ፣ የወደዳቸውን እስከ መጨረሻው ወደዳቸው። ከቃሉ ጋር ናችሁ። የወደዳቸውን እስከ መቼ ወደዳቸው? እስከ መጨረሻው ወደዳቸው። ያለ situation ወደዳቸው። ቅድመ ሁኔታ የለውም። በቃ እንዲህ ወደዳቸው። ይሁዳንም ጴጥሮስንም ዮሐንስንም እኩል እስከ መጨረሻው ወደዳቸው። ክብርና ምስጋና ለሱ ይሁንለት። ነገ አላውቅም ብለው ለሚክዱት፣ ነገ ሩጠው ለሚሸሹት፣ ነገ አሳልፈው ለሚሸጡት ለነሱ ጌታ አስቀድሞ ግን እንደሚክዱት እያወቀ፣ አላውቅም እንደሚሉት እያወቀ፣ እንደሚሸጡት እያወቀ እስከ መጨረሻው ወደዳቸው። ምዕመናን፣ መተማመኛችን ነገ ላለመካዳችን፣ ነገ ከዚህ በረት ላለመውጣታችን የኛ እውቀት፣ የኛ ስልጣን፣ የኛ ትምህርት፣ የኛ ጥበብ፣ የኛ የጽድቅ ስራ አስተማማኝ አይደለም። መተማመኛችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር ነው። ክብርና ምስጋና ለእሱ ይሁንለት። እሱ ነው መተማመኛ፣ ሌላ መተማመኛ የለንም። ልንክደው እንችላለን፣ ልንጠላው እንችላለን፣ ልንሸሽ እንችላለን፣ ልንርቅ እንችላለን። እሱ ግን አስቀድሞ ወዶናል። መውደዱንም በሞቱ ገልጦልናል። የወደደን እስከ ሞት ድረስ የታመነልን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብርና ምስጋና ይግባው። ለዚህ ምዕመናን ከወደዳቸው በኋላ፣ መውደዱን ካረጋገጠ በኋላ ለሁሉም አቀበላቸው፣ ተቀበሉት፣ ሕይወት ሆነላቸው። ምዕመናን፣ ነገ እንክደዋለን። ብቆርብ ደግሜ ኃጢአት እሰራለሁ፣ ብቆርብ ደግሞ በንስሐ ላልመለስ እችላለሁ ብላችሁ ከቅዱስ ቁርባን አትቅሩ። የእናንተ ጽድቅ ማስተማመኛ አይደለም። የምንተማመነው በእግዚአብሔር ፍቅር ነው። የእግዚአብሔርን ፍቅር ደግሞ የምናረጋግጠው በንስሐ ነው። ልወድቅ እችላለሁ ብሎ በኃጢአት ከወደቅንበት ከመነሳት መፍራት አያስፈልግም። ብትነሱ ብትወድቁ ደግሞ ከወደቃችሁበት እንደገና ሊያነሳ የሚችል የተገለጠ የእግዚአብሔር ፍቅር በንስሐ ውስጥ አለ። ስለዚህ ልወድቅ እችላለሁ፣ ልክደው እችላለሁ፣ ኃጢአት ልሰራ እችላለሁ ተብሎ ከዘላለም ሕይወት መጉደል አያስፈልግም። ለዚህ ቤተ ክርስቲያናችን አንድ የምትለን ቃል አለ። እንዲያው ከሙሽራውና ከሙሽሪት ጋር የሚያያዝ ቃል ነው። ካህኑ ወደ ቅዳሴ ከመግባታችን በፊት ስለዚህ ስለከበረ ማዕድ ሱታፌ ስለምናደርግበት ስለ ዘላለም ሕይወት ከታላቁ ጎርጎርዮስ ጸሎት አንድ ወስዶ እንዲህ ባማረ መልኩ ይነግረናል። ልብ ብላችሁ ስሙ። በዚህ ዓለም ያሉ ሙሽራና ሙሽሪትን በምሳሌ ያነሳል። ከቃሉ ጋር ናችሁ። በዚህ ዓለም ያሉ ሙሽሪትና ሙሽራው አንድ ነገር በመካከላቸው አለ። ሙሽራውና ሙሽሪት ከተዋደዱ በኋላ ሙሽራው ለሙሽሪት ሽማግሌ ይልካል፣ የሰርግ ወጪውን ያዘጋጃል፣ ከዛን ያገባታል። እወድሻለሁ፣ አፈቅርሻለሁ ብሎ ለዘላለም ላይለያት በቃል ኪዳን ቀለበት ጣቶቿ ላይ አድርጎ ሙሽሪትን በአዋጅ ያገባታል። የሰርጉ ቀን ግን ምዕመናን ሙሽራውና ሙሽሪት ከፍ ባለ ሰገነት ከፍ ባለ ወንበር ይቀመጡና የተዘጋጀውን ማዕድ፣ በሙሽራው ገንዘብ የተዘጋጀውን ማዕድ ብሉልኝ ጠጡልኝ እያሉ ይጋብዛሉ። ይሄ የዚህ ዓለም የምናውቀው ስርዓት ነው ይለናል ሊቁ። ነገር ግን ራሱን በሰርጉ ቀን የሚበላ የሚጠጣ መስዋዕት አድርጎ ያቀረበ ሙሽራ ከኢየሱስ ክርስቶስ በቀር አለን ብሎ ይጠይቃል ሊቁ። ልብ ብላችሁ ስሙ። የሰርጉ ቀን የተባለ ዓርብ ዕለት ነው። ምን ዕለት ነው አልኳችሁ? የሰርጉ ቀን ተብላ ትጠራለች። የምን የሰርግ ቀን? ማንን ያገባበት ቀን ካልን ታላቋን እኛ የተሰበሰብንባትን እናት የሆነችንን ግድግዷ በዕንቁ የተለበጠውን ታላቋ ቤተ ክርስቲያንን ያገባበት ቀን። ክብርና ምስጋና ለአምላካችን። የሰርጉ ቀን ነው ተባለ።
በዛ በሰርግ ቀን ታዲያ ራሱን የሚበላ የሚጠጣ መስዋዕት ያደረገው ኢየሱስ ክርስቶስ ብቻ ነው። ለማን ነው የሚበላ የሚጠጣ ያደረገው ካልን ለምዕመናን ለእድምተኞች ሁሉ ኑ ብሉ ጠጡ ሕይወት ይሁንላችሁ ብሎ ሌላ ፍሪዳ አላረደም፣ ሌላ ወይን አልደባለቀም። ራሱን እንድንበላው አዘጋጀ። ምዕመናን ይህንን አለመቀበል እኮ በክርስቶስ ንጉሳችን ላይ በክፋት ከመነሳት አይተናነስም። ይህንን አለመቀበል እኮ እግዚአብሔርን ክብሩን ከማቃለል አይተናነስም። ምዕመናን ብቁ እስክትሆኑ እስክትነጹ አትጠብቁ። የሚያነጻና ብቁ የሚያደርገው የክርስቶስ ስጋና ደም ነው። የክርስቶስ ስጋና ደም ለማን ይገባል ካላችሁኝ ለኃጢአተኞች የተፈቀደ ነው። ኃጢአት ለሚሰሩ የሚነጹበት ነው። በምክረ ካህን በንስሐ ተመልሰው ሕይወት የሚያገኙበት ነው። አሁን አንድ ጥያቄ ልጠይቃችሁና ትምህርቴን እጠቀልላለሁ። እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣል አይመጣም? ምዕመናን ከቃሉ ጋር ናቸው። ይመጣል አይመጣም? የጌታችን መምጣት በእጅ ብልጫ የምናደርገው ጉዳይ አይደለም። ክርስቶስ ይመጣል። ክብርና ምስጋና ለእሱ ይሁንለት። ይመጣል፣ እሳትም በፊቱ ይነዳል፣ ቤተ ክርስቲያንን ከመከራዋ ያሳርፋታል። ለዚህ ሁሌ በቅዳሴዋ ቤተ ክርስቲያን ማራናታ ጌታ ኢየሱስ ክርስቶስ ሆይ ቶሎና ቶሎና እያለች ትጮኻለች። ቤተ ክርስቲያን እንዲህ እያለች የምትጮኸው ክብሯን ልዕልናዋን የሚያውቀው ራሱ የመሰረታት ክርስቶስ ስለሆነ ነው። የሚያሳርፋት ክብር የሚሰጣት እሱ ብቻ ነው። ታዲያ ክርስቶስ የሚመጣ ከሆነ ሳንዘጋጅ ንስሐ ሳንገባ ሳንቆርብ ክርስቶስ መጥቶ ለምን ስጋዬን አልበላችሁ ለምን ደሜን አልጠጣችሁም ቢል እንዲህ ብለን ነው የምንመልሰው። አብዛኛዎቻችን ወንዶች አስተማሪ ስለሆንን ነው፣ ነጋዴ ስለሆንን ነው፣ ስላላገባን ነው፣ ወጣቶች ስለሆንን ስናረጅ ይደርሳል ብለን ነው። እንዲህ እያልን እንመልሳለን። እነዚህ መልሶች ነፃ ያወጣሉ? ምዕመናን አያወጡንም። አንገት ያስደፋሉ፣ ያሳፍራሉ። ለምን? ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 12 ላይ የምንካፈለው ህብስት አንድ ነው፣ የምንካፈለው ጽዋ አንድ የህይወት ጽዋ ነው አለና አንዱ ክርስቶስ ስለ ሁላችን ሙቷል አለ። ስለ ስንታችን? አይሰማም። ስለ ስንታችን? ስለ ሁላችን ሙቷል። ለሕፃናትና በጣም ላረጁ ሰዎች አይደለም፣ ለወጣቶችም ብቻ አይደለም፣ ለሁሉ የጾታ የቀለም የማንነት ልዩነት ሳይኖር አንዱ ክርስቶስ ለሰው ሁሉ ሙቷል። ስለዚህ ሰው የሆነው ሁሉ ይቀበላል። ከኃጢአት መንጫ የዘላለም የአዲስ ኪዳን መተማመኛችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። ለምን ትከተሉኛላችሁ ያለው ለዚህ ነው። ለሚበላ ለሚጠጣ ነገር ለሚያልፈው ነገር ነው የምትከተሉኝ። ምዕመናን ብዙ ሰው ቅዳሴዋ ስታልቅ መጥቶ ጸበል ጠጥቶ ይመለሳል። የዘላለም ሕይወት ዙሪያውን አይደለም ማዕከሉን ማግኘት አንፈልግም። እንድናስተውል ማን ይርዳን? አይሰማም። ማን ይርዳን? ታዲያ እነዚህ ሰበቦች ሁሉ የማያድኑን ከሆነ እነዚህን ሰበቦች ዛሬ ወደ ጎን ትተን በቅዱስ ቁርባን ሕይወት እንመላለስ። ቅዱስ ቁርባን ሕይወት ወይም የቁርባን ሕይወት የምንለው ምዕመናን የአንድ ክርስቲያን ሕይወት ነው። ክርስቲያን ነኝ ብሎ ማረጋገጫው በቅዱስ ቁርባን ሕይወት መኖር ነው። ወጣት ስለሆናችሁ ከሞት አታመልጡም። አሁን ባለንበት ዘመን እንደውም ካረጁ እድሜያቸው ከገፉ ሰዎች ይልቅ ወጣቶች የሚሞቱበት ነው። ከቃሉ ጋር ናችሁ። ብዙ እናቶች ብዙ አባቶች ልጆቻቸውን የሚቀብሩበት ሰዓት ነው። አሁን የማምለጫ ሰዓት ነው ወገኖቼ። የእኛ ቤተ ክርስቲያን ድምጿም ቃሏም ትምህርቷም ቁርባናዊ ትምህርት ነው። ከቃሉ ጋር ናቸው። የቁርባን ሕይወት ያለባት ቤተ ክርስቲያን ናት። ለዚህ ነው አባቶቻችን አንድ ነገር ነግረውናል። ልብ ብላችሁ ስሙ። የእናንተ ቤተ ክርስቲያን ምን አይነት ቤተ ክርስቲያን ናት ተብለው ሲጠየቁ ቅዳሴ የምትቀድስ ቤተ ክርስቲያን። እስኪ በሉ ምን የምታደርግ? አው ቅዳሴ የምትቀድስ ቤተ ክርስቲያን። በቅዳሴው ምን ስላለ? ራሱ ኢየሱስ ክርስቶስ ስላለ፣ ራሱ ህብረት የምናደርግበት ጌታ ስላለ፣ ራሱ የድል ነሺዎች ህብረት የቅዱሳን ህብረት ስላለ እናንተ እኮ ልብ ብላችሁ ስለማታዩ እንጂ ልታስቀድሱ ቅዳሴውን ልትሳተፉ ወደዚህ ቤተ መቅደስ ስትመጡ የቅዱሳን ህብረት አለ። የምን ህብረት አለ? ምዕመናን አይሰማም። የምን ህብረት አለ? የቅዱሳን ህብረት አለ። እኛ የማናያቸው በዘመን ከኛ የቀደሙ ቅዱሳን አባቶቻችን በዚህ ቤተ መቅደስ አሉ። ከነሱ ጋር ነው በቁርባናዊ ህይወት ህብረት የምናደርገው። ከነሱ ጋር ነው ሱታፌ የምናደርገው። ከነሱ ጋር ነው አንድነት የምንፈጥረው። ለዚህ ቅዱስ ጳውሎስ እዛው የቆሮንቶስ መልእክቱ ምዕራፍ 1 ከቁጥር 2 ላይ ለቅዱሳንና ቅዱሳን ለመሆን ለተጠሩ ብሎ በአጭር ቃል በቤተ ክርስቲያን ያላችሁ ቅዱሳንና ቅዱሳን ለመሆን የተጠራችሁ ናችሁ። ስለዚህ ካለንበት ኃጢአት በንስሐ ተመልሰን ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድንወርስ አምላከ ቅዱሳን እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር።